የምግብ ዋስትናን ከማረጋገጥ ብሎም የኑሮ ውድነትን ችግር ከመቅረፍ አንጻር ከፍተኛ አስተዋጽኦ ከሚያበረክቱ ዘርፎች መካከል የግብርናው ክፍለ ኢኮኖሚም ተጠቃሽ ነው። በዘርፉ በተሻለ ደረጃ ተሞክሮ ካላቸው አካባቢዎች መካከል ደግሞ በሲዳማ ክልል የሐዋሳ ዙሪያ ወረዳ አንዱ ሲሆን፣ በወረዳው የሚገኙ የበልግ እንቅስቃሴዎችን በሚመለከት ጣቢያችን ምልከታ አድርጓል። በዚህ ወቅት ማብራሪያ የሰጡን የወረዳው እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አዲሱ ደሳለኝ በወረዳው ከ13 ሺህ በላይ ሄክታር መሬት በበቆሎ ብቻ ማልማት መቻሉን ጠቁመዋል።
በሁለት ክላስተር ነው እኛ በቆሎ እንደ ወረዳችን የምንሰራው። አንደኛው ቀደም ብሎ ቅድመ በልግ የሚባለው ወደ 3800 ሄክታር በላይ ቅድመ በልግ ተብሎ ወደ ሻማና ክላስተር አካባቢ ቀደም ብሎ የሚገቡ አርሶ አደሮች አሉ። ከዛ በታች ወደ 17 ቀበሌ የሚሆኑ ደግሞ በመደበኛው በልግ ላይ የሚገቡ አርሶ አደሮች ናቸው። በአጠቃላይ ወደ 14841.5 ሄክታር ለማልማት አቅደን በአጠቃላይ 13989 ሄክታር ከእቅዳችን መፈጸም የቻልንበት ሁኔታ ነው ነበረውና።
ከዚህ ቀደም ሲከሰቱ የነበሩ የግብአት እጥረቶች ዳግም ማነቆ እንዳይሆኑም የተመቻቹ ነገሮች ስለመፈጠራቸውም ነው ኃላፊው አስገነዘቡት።
ከዚህ በፊት የነበሩ የግብአት ችግሮች፣ የማዳበሪያም ይሁን የዘር ችግሮች ቀርፈን ከአርሶ አደሮቻችን ጋር ወደ መግባባት ላይ ገብተን ወደ ተግባር ገብተን ይህንን ስራ መስራት የቻልንበት ሁኔታ ነው የነበረውና 23 የገጠር ቀበሌያትና ሶስት የማዘጋጃ ቀበሌያት ነበሩን። ከነዛ በአጠቃላይ በ25ቱም ቀበሌ ላይ እያንዳንዱ የአርሶ አደር ማሳ ተመዝግቦ የእከሌ ማሳ ስንት ሄክታር ነው የሚለው ነገር አንድ በአንድ መዝግበን የሄድንበት ሁኔታ ነው ያለው። ከዚህ በተመዘገበ ማሳ መጠን ግብዓት የሚያገኝበት ሁኔታ አመቻችተን ወደ ተግባር የገባንበት ሁኔታ ነው ያለው።
የወረዳው ዋና አስተዳዳሪ አቶ አሰፋ ፎና በበኩላቸው የአካባቢውን እምቅ አቅም ታሳቢ ያደረጉ የግብርና ተግባራት መከናወናቸውን በመጥቀስ በወረዳው ከእቅድ በላይ አፈጻጸም መመዝገቡንም አንስተዋል።
የእርሻ ስራ አራት phase ላይ ነው የሚሰራውና መጀመሪያ የአመቱ መጀመሪያ አካባቢ የነበረው የመኸር እርሻ ነው። አጠቃላይ የመኸር እርሻን ስናይ ከ6000 ሄክታር በላይ የሚሰራበት እቅዱም በዛ ልክ ነበረ። 100% ነው አጠቃላይ የመኸር እርሻን ያሳካ ነው። ቀጥሎ የሚመጣው የእርሻ ስራ የመስኖ ስራ ነው። የበጋ መስኖ በሰፊ እንቅስቃሴ የሰራንበት፣ መስኖም ውጤታማ እንደነበረ ባለፉት 2 ወራት በፊት ብዙ ሰዎች፣ ብዙ እንግዶች መጥቶ የተጎበኘበት ውጤታማ እንደነበረ ነው ማየት ይቻላል። ይሄም የቤተሰብ ብልጽግና ለማረጋገጥ ከተሰሩ ስራዎች አንዱ ነው። አጠቃላይ 4165 ሄክታር ነው የበጋ መስኖ ያሳካ ነው። ከ128% በላይ ነው ከእቅዳችን ያሳካ ነው። አጠቃላይ ውጤታማ እንደሆነና ገበያንም ያረጋጋ፣ የአካባቢ ገበያ ውጪ ያሉ ገበያዎችንም ጭምር ምርቶች የሄዱበትና አርሶ አደሩ ብዙ ብዙ ገቢ ያገኘበት፣ የቤተሰብ ብልጽግና ለማረጋገጥ የያዝነው እቅድ ለማሳካት ብዙ ድልድይ የሆነበት አግባብ ነው የነበረው የበጋ መስኖ።
በወረዳው የተሰሩ የውሃና የአፈር ጥበቃ ስራዎችና የባህር ዛፍ ነቀላ ተግባራትም ለበልግ አዝመራ ውጤታማነት የበኩላቸውን አስተዋጽኦ ማበርከት መቻላቸውንም ዋና አስተዳዳሪው ጠቅሰዋል።
ከዛ ቀጥሎ የሚመጣ የውሃና የአፈር ጥበቃ ስራ ነው በእርሻ ዘንድ። እሱም በሰፊ ነው የተሰራው። 4500 ሄክታር በላይ ነው በተለያዩ structure ኦች የተሰራው። ሌላው የባህር ዛፍ ነቀላም ነበረ። እሱ ለበልግ እርሻ ግብዓት ነው የሆነብንና እሱም ስራ ከ100% በላይ ነው ያሳካ ነውና አሁን ያለንበት ግንባር የበልግ እርሻ ነው። በልግ እርሻ እንደ ክልልም እንደ ዞናችንም potential area ነው የኛ ወረዳ። አጠቃላይ በበልግ የሚለማ መሬት 16,467 ሄክታር ነው። በአጠቃላይ በሁሉም ሰብል በቆሎ ብቻ 13,900 ሄክታር በላይ ነው የሚለማውና አሁን ስናይ ሁሉም ተግባር በጥሩ ሁኔታ እንደነበረ ነው።
በዘርፉ ሲገጥሙ የነበሩ ተግዳሮቶችን በድል በመሻገር ምርትና ምርታማነትን ማሳደግ መቻሉንም ኃላፊዎቹ አመላክተዋል።
እንደ ወረዳችን ምንድን ነው ቁጥር አንድ መልማት አለበት የሚለው ነገር ስንለይ በቁጥር አንድ ላይ የሚመጣው በቆሎ ነው። ከዛ ቦሎቄ አለ፣ ስኳር ድንች አለ፣ ድንች አለ፣ እንሰትም ከዚህ ከበልግ ሰብሎች ጋር ተያይዞ የሚሰሩ ስራዎች ናቸው። ግን በዋናነት ትኩረት ሰጥተን እንደ ወረዳችን ቀዳሚ ሰብል ተብሎ ከተለዩት ውስጥ አንዱ በቆሎ ነው።
በልግ መግቢያ አካባቢ ሰፊ እንቅስቃሴ ነው ያደረግነው። እንደ ወረዳችን አምና ያጋጠሙን ችግሮች ነበሩ። አንዱ ዝናብ በጊዜ ስለገባ ቀድሞ ስለወጣ በልጉ ምርታማ አልነበረም። በሌላ በኩል ደግሞ የማዳበሪያ ስርጭትና የዘር ስርጭት ችግር ስለነበረው ምርትና ምርታማነት በተጠበቀው አግባብ አልተገኘም እና ለዛ በዚህ አመት በሰፊ እንቅስቃሴ አድርገን በልግ በምርታማ እንዲሆን ነው በአርሶ አደሩ ዘንድ የሰራ ነው።
አርሶ አደሩ የኑሮ ውድነትን ችግር ለመቅረፍም ሆነም የቤተሰብ ልማትና ብልጽግናን ለማረጋገጥ የባለሙያዎችን ምክረ ሀሳብ ተግባራዊ በማድረግ የልማት አርበኝነቱን እንዲገፋበትም ኃላፊዎቹም ጥሪያቸውን አስተላልፈዋል።